ነገር ግን ከመንገዶች ባለስልጣን ነው የመጣ ነው ብለው የተወሰኑ ባለሙያዎች ማክሰኞ ዕለት መጥተው አስቆምናቸው። ይሄንን መንገድ ከዚህ ከሜጋና በሜጋ አሳታሚና በፈተናዎች ድርጅት መሀል ያለውን መንገድ ይዞ ይህን ትምህርት ቤቱን መሀል ይህንንም ህንፃ ይነካል፣ ይህንንም ህንፃ ይነካል እንደነሱ አባባል ማለት ነው። ይዞ ከታች የቅድመ መደበኛውንም ጭምር በዛ አጥር ፈርሶ እንደ ለ art ከነሱ የሰማነው information የቃል ነው፣ በቃል ነው የነገሩ። ምንም አይነት የጽሁፍ ነገር የምናውቀው ነገር የለም። ከነሱ አንደበት ነው የሰማነው። እኛ ይሄንን ከከንቲባው፣ ክቡር ከንቲባው፣ ምክትል ከንቲባው ይመጣሉ፣ እዛ እየለካችሁ ጠብቁኝ ብለዋል ብለው ሲሉ አናስለካም ብለን ትምህርት ቢሮ ደወል። ትምህርት ቢሮ ስንደውል የቢሮ ኃላፊ መጥተው ነበረ፣ ዶክተር ታቦ። ይዛችሁት የመጣችሁት ጽሁፍ ነገር አለ ወይ ብለው ሲጠይቋቸው አሁን ይመጣሉ፣ ምክትል ከንቲባው ይመጣሉ፣ እዛ ጠብቁኝ ብለዋል። እናንተ ሴቱን እየሰራችሁ ጠብቁ፣ እኔ እመጣለሁ ብለው ነው አሉ። እሳቸውን ቢመጡ written የሆነ ነገር ይዘው ካልመጡ አይሰሩም፣ በቃል የሚሆን ነገር የለም አልናቸው። የትምህርት ቢሮ ኃላፊውን መጥተው የተጻፈ ነገር ከሌለ ለቃችሁ ውጡ አሏቸው። ወጡ። ከዛ በኋላ ከሰዓታት በኋላ ደወሉልኝ ዶክተሩ። ከመጡት ሰዎች ጋር ክቡር ከንቲባው በስልክ ተነጋግረናል፣ ከመጡ እንዲለኩ እንዳትከለኪያቸው አሉ። በጽሁፍ የሆነ ነገር ካልተሰጠኝ እኔ አላስለካም፣ ቢለኩም ወደ ተግባር አይገቡም ተባባልን። ትላንትና መጥተው ገብተው ለኩ። እኛ እዚህ ስብሰባ ነበር፣ ለኩ። ዛሬም ለማፍረስ መጥተው ነበረ። ይሄ ትምህርት ቤት የመጀመሪያው ዘመናዊ ትምህርት የተጀመረበት በ1897 ዓመተ ምህረት almost 130 ምናምን ዓመት ያስቆጠረ ትምህርት ቤት ነው። ቅርስ ነው። ከፊት ለፊት ስትወጡ ታዩታላችሁ። በሀዲድ፣ በባቡር ሀዲድ የተሰራ የኢትዮ ጅቡቲ ምድር ባቡር ሲዘረጋ መስመሩ በተረፈ material የተሰሩ ሁለት ብሎኮች አሉ። የሚኒሊክ የመጀመሪያ ደረጃም ዜጎች የሚበቅሉበት ነው። ለትምህርት ትኩረት እንሰጣለን እንላለን። እንደገና ደግሞ ትምህርት ላይ ትልቅ አደናቃፊ ነገር መደረጉ ተገቢ ነው ወይ? እንደገና ደግሞ እንደዚህ በጥድፊያ የሚደረግ ነገር መቶ ምናምን ዓመት ያስቆጠረን ትምህርት ቤት።
ይሄ የሚነግረን ምንድን ነው? ከዚህ ከቀደም ሲል ከተሰጠው ምስክርነት ውስጥ የምንረዳቸውን ነጥቦች ማንሳት ያስፈልጋል። መጀመሪያ አንደኛ ይሄ የዘውግ ፖለቲካ ውስጥ ከላይ እስከታች ያለው አልቃሽ ከሚኒሊክ ጋር ያለውን ጠብ የምታውቁት ነው። ከሚኒሊክ ጋር ብቻ ሳይሆን ከቀደመው የኢትዮጵያ ታሪክ ጋር ያለውን ቀውስ የምታውቁት ነው። እና የሚኒሊክ እንኳን በሚኒሊክ ስም የተሰየመ ትምህርት ቤት ቀርቶ የሚኒሊክን ድኩላ በመብላት የሚደሰት በጣም ብዙ ትንሽ ማፍራት የቻለ አስተሳሰብ ነው። አስተሳሰቡ አናሳ ስለሆነ የሚያፈልቃቸውም ሀሳቦች እንደዚሁ እንጭጮች ናቸው። እና በሚኒሊክ ስም የሚጠሩ ነገሮችን ሁሉ የማጥፋት ፍላጎት ያለው እንኳን አገር ቤተሰብ ሊመራ የማይመጥን አስተሳሰብ ነው። ይሄ ከዘውግ ሰፈሩ በኩል እየመጣ ያለው አስተሳሰብ የመቁረስ፣ የማነስ፣ የኩርማን ፖለቲካ ነው። እና በሚኒሊክ ስር ስም ያለውን ትምህርት ቤት ለማፍረስ እቅድ መኖሩን፣ ፍላጎት መኖሩን በግልጽ ይጠቁመናል። አንደኛ። ሁለተኛ እዚህ ውስጥ የምንገነዘበው ምንድን ነው? በጽሁፍ መደረግ አልተፈለገም። ለምን? ፖለቲካዊ ኪሳራውን አልፈለጉትም። አሁንም በኢትዮጵያዊ ብሔረተኛ በኩል ያለውን ሕዝብ የማነሁለል የማደንዘዝ ፍላጎታቸው ተሟጦ አላለቀም። አሁንም ያንኑ መንገድ መከተል ይፈልጋሉ። ስለዚህ ከዚህ በፊት የተነሱባቸውን ተቃውሞዎች በማያመጣ መልኩ ግን ዓላማቸውን ደግሞ ሳይስቱ ማሳካት ይፈልጋሉ። ስለዚህ በጽሁፍ ማድረግ አይፈልጉም፣ ግን ሰዎቻቸውን ይልካሉ። ይላክና ይፈርሳል። እሱ እንዴት እንደተደረገ ምን አይነት ውጤት እንዳለው ቀጥሎ በማነሳው ነጥብ እመለስበታለሁ። ሁለተኛው ነጥብ ይሄ ከተጠያቂነት የመሸሽ ፍላጎት ነው። ሶስተኛው ዜጎች ከስር የሚደረገውን ነገር ልክ አይደለም፣ ስርዓት ባለው መንገድ ይከናወን ብለው ሲጠይቁ መዋቅሩን ተጠቅሞ ዜጎችን የማስገደድ ሙከራ እንዳለ ስልጣኑን ተጠቅሞ ህግ ሳያከብሩ መልሶ ያንን ህገወጥ ተግባር የማስፈጸም ወይ ተባባሪ የመፈለግ ነገር መኖሩንም ያመላክተናል። በዚህ ነገር ውስጥ የምንመለከተው እሱን ነው። ምክንያቱም መጀመሪያ የማፍረስ ፍላጎት እንዳለ በአካል የመጡት ሰዎች ትምህርት ቤት ተገኝተው ለመለካት ጠይቀው ፍቃድ እንዳላገኙ፣ በኋላ እንደለኩ ሊያፈርሱም እንደመጡ ጭምር የሚነግረን የማፍረስ ፍላጎት በምክትል ከንቲባው ትዕዛዝ ያለ መሆኑን በግልጽ ይነግረናል።